ይኖራል። አንቺም ጓደኛሽም።
ኧረ እባክሽ ለምንድን ነው የሚናፍቀን ነው?
አይሽ የኔ አባቢ እኮ ይለያል ይችላል። ከዚያም በኋላ ገብቶ ጸጥ፣ እሱ ደግሞ እንውጣ አለች።
አንድ ወንድ ነው የሚቀዳው እኮ ይገባኛል። ሁለታችሁም ተንከሲስ ግን እኔ የዛኔ ልንረግጠው ነበረ። ሲገባ ግን ፈራ ነው።
አንቺ ውሸታ አየሻ፣ ሳይናገር ሁሉ ያስፈራል የኔ አባት።
አይደለም የፈራ ነው ያንቺን ምላስ ነው የፈራ ነው፣ እሱን አይደለም።
እኔ ደግሞ መጥፎ ነገር አንቺን እንደማልናገር ታውቂያለሽ አይደለም? አሁን ወደፊት ወደፊት በሆነ ነገር ራሱ እኔ እንኳ ልትደብርኝ አትችይም። አንቺ እንኳ ደብሬሽ የሆነ ነገር በቃ ብትርቂኝ እኔ ለአንቺ መጥፎ ቃላት ከአፌ እንደማይወጣ ይገባሻል። ውሸታ።
እኔ አንቺ እኮ እህቴ ነሽ አይደል እንዴ? እኔ ባንቺ ነጁ እኔ ያልኩሽ አንቺ ደብሮሽ አንዳንዴ የምትረግጪ ሰው አጠሽ ራሱ ፈቅድሻለሁ፣ እርገጭብኝ። ምንም በአንቺ ቂም አልይዝም፣ ልተውሽም አልችልም።
እናማ የኔ ውድ ከዚህ በኋላ ሲጀመር እኔ አባቢን በዚህኛው account ኡ እንዲጠፋ ሁሉ አደርገዋለሁ። ልጁ አይደለው?
አዲስ ልታስከፍቺው ነው?
በ fake account መጥቶ በደንብ አድርጎ እንዲለጠልጥሽ እፈልጋለሁ እየሰደበሽ።
ጭራሽ ሊሰድበኝ? No, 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 no፣ እኔ ስሰደብ አይወድም። አንቺ ጓደኛው ነን እኮ እኛ፣ ምን ነሻል? ጓደኛው ነን እኮ፣ ጓደኛው ነን እኮ። እንዴት ይረግጠኛል? እኔ
ስታናጂው እኮ ነው ማለት በማትጎጂው መልኩ ምናምን አንዳንዴ ልክ አንቺ እንደምታበሳጩ ምናምን ነገር ሁሉ እሱም እንዲልስሽ እፈልጋለሁ። ሰይዱ ሰይዱ የው አባቢን አገኘሁት ዛሬ ደስ ብሎኛል።
አንቺ ልጅ ዋንቺ ልጅ ዋንቺ ልጅ እኔ እረፊ ወይ ወይ እንዴት ናችሁ? Guys ደህና ናችሁ ወይ? ናፍቀሽ ነበር እና መቼ ነው live ሽ የምትገቢው? ማታ ትገቢያለሽ? ማታ እንጭፈለን ከገባሽ በደንብ።
አልገባም፣ አስጠልቶኛል።
ምን ተፈጥሮ?
በቃ እንደው አንዳንዴ ይደብርሽ የለ?
Yeah፣ እኔም እንዳንቺ ነኝ። ሲደብረኝ አልመጣም ሰፈር።
አሁን ምን እንዳማረኝ ታውቂያለሽ ሄሉዬ? በቃ ማንም ሰው የሌለበት ቦታ እንደዚህ ጸጥ ያለ ቦታ ምናምን ነገር ብቻዬን መሆን።
ለምን?
ከ social media ላይ ሁሉ ጠፍቼ።
እንዴ ለምን? ለማን አባቱ ብለሽ?
በቃ ደበረኝ። ትላንትና ደግሞ በቃ ከዛሬ 10 ዓመት በፊት የተፈጠረ ነገር ሁሉ እየመጣ ሲያስጨንቀኝ ምናምን ምናምን የሆነ ነገር በቃ መጥፎ ስሜት ላይ ነበረውኝ። ልሞት ነው እንደ ሄሉዬ። ደግሞ አንዳንዴ ምላሴ ላይ እሬት እሬት ሽት የሆነ አፌን እሬት እሬት ይለኛል ምላሴ ላይ።
በእግዚአብሔር ተይ ተይ ተይ፣ ልሞት ነው አይባልም።
ጨነቀሻ ነግቷል። አትፍሪ አንቺ ፈሪ።
No, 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 no፣ ስለ ሞት አታወሪኝ። ኧረ ሞት ላይ ጠላትሽ እንዴ! በስመ አብ፣ ገና ስንት ያልኖርሻቸው እድሜዎች አሉ መሰለሽ፣ ስንት የምታሳኪያቸው ነገሮች አሉ። እንዲህ ባጭሩ ላይ ተስፋ የምትቆርጪ እንደዚህማ መሆን የለበትም። ጠንካራ መሆን አለብሽ።
ግማሽ እድሜ እኮ ሄዷል።
No, no, no፣ no፣ ለጥፋትሽ መጋፈጥ አለብሽ፣ ለስህተትሽ መጋፈጥ አለብሽ ፊት ለፊት እንጂ አልቅሰሽ መሸሽ ተስፋ መቁረጥ አይሰራም እዚህ ምድር ላይ። ጠንካራ ስትሆኚ ነው ሰው እንትን የሚልሽ። እና ደግሞ እያለቀሽ post አታርጊ፣ እግር ብሎ ለማንም አልቅሰሽ post እንዳታርጊ።
የሆነች comment እኮ ናት ስታስታውሰኝ በቃ እዛ ብቻዬን በነበርኩበት ሰዓት ምናምን ነገር 24 ሰዓት ሙሉ ይጨንቀኛል፣ አለቅሳለሁ፣ በሳጫለሁ ምናምን በቃ ከመጀመሪያው እስከ መጨረሻው አስታውሰችኝና ከፋኝ። ከዛም አለቀስኩኝ።
ነገር የለሽ ግን የውስጥሽን ደግሞ ሳያውቁት ታውቂያለሽ፣ ከእነሱ በላይ ደግ የለም። ግን አንዳንድ ሰዎች አሉ ደግሞ ቁስልሽን የነኩ ሊያሳምሙሽ የሚፈልጉ ሰዎች አሉ አይደለ? እኔም እንዳንቺ አይነት ነገሮች ይሰማኝ ነበረ። ግን ሳስበው ከሞትሽ ለሟች ብለን ይላል የሀገሬ ሰው ነው። አንቺ ነሽ የምትጎጂው። Commentator ምን ይጎዳል? Family አይደለሽ፣ እህቱ አይደለሽ፣ ምኑም አይደለሽም። ገባሽ? በአንድ ተራ comment ብለሽ እንደዚህ no። ህይወትሽ ላይ የተፈጠሩ ነገሮች መሆን ስላለባቸው ተፈጥረዋል።
መጥፎ ነገር እኮ ተናግራኝ አይደለም ማሪ፣ እንደዚህ በቃ እንደዚህ
የቆየ ነገር ግን አንቺ ጽፈሽ ህይወትሽ ለሚካሄደው ለእያንዳንዷ ነገር ተጽፎልሽ እንጂ ጽፈሽ ምንም የምታደርጊው ነገር የለሽ። የተባልሽ ነው እየኖርሽ ያለሽ። የአንቺ ጥፋት ምንም ነገር የለም። ውስጥ መሆን ያለበት ሆኗል፣ በሰዓቱ አልፏል። አሁን የተሻለ ደረጃ የምንደርሽበት ጊዜ ላይ ነሽ። ብትቺ እንደውም ሁሌ የገባሽ ብትጫወች ምናምን እና ብርሽን ጠርቀምቀም አድርገሽ ስራ ብከፍቺ ምናምን ያ መክርሻለሁ። ጊዜሽን ተጠቅመሽ በደንብ እንጂ ማንም ተራሱ ተናገረ ብለሽ ያለፈ ነገር ጭራሽ አሁን ያደረግሽም በሆነ የዛሬ 10 ዓመት ወይ
በርበሬና ሽሮ ነጋዴ ልሆን ነው ሄሉዬ።
አሁን ነው ማሰብ ያለብሽ እንዴ? እግዚአብሔርን አረብ ሀገር ያለሽው እዚህ ታስመጫለሽ፣ ማከፋፈል ትጀምሪያለሽ። ከትንሽ ነው የሚጀመረው ነገር። ተስፋ እንዳትቆርጪ በጭራሽ። እግር ብሎ መቤት።
ልብስ ልጀምር ብዬ ነበር። ልብስ አልፈልግም፣ ምክንያቱም እዚህ ሀገር በጣም ብዙዎች ልብስ ይሸጣሉ ምናምን ደበረኝ። በርበሬና ሽሮ ከጀመረውኝ ግን ያዋጣኛል ማለት እንደዚህ ጥራቱን የጠበቀ እቃ በርበሬና
ቲክቶክ ላይ ስለሚያውቁሽ ደግሞ more customer ይኖርሻል ምናምን፣ ገባሽ? ጀምሪ ጎበዝ፣ አሪፍ ሀሳብ ነው። Level up አደረገች ያ እኮ ጎበዝ። አይ ነጅ ተለውጠሻል። ጌታ ጎበዝ፣ እንዲህ ነው እንጂ ደግሞ
የታደሉትማ አግብተው የቤት እመቤቱ ነው ምናምን ነገር ባላቸውን ይንከባከባሉ። እኔ ዱቄት ለዱቄት እሄዳለሁ በዚህ እድሜ።
ትዳር ለወልዶ ማለት
እስኪ ቤተ ክርስቲያን ስትሄጂ ጸልይልኝ በሃይማኖትሽ።
ዛሬ አመቱ ገብርኤል ነው እባክሽ፣ ልሄድ ነው። እጸልይልሻለሁ። እኔ ወርቅ ምን ልጸልይልሽ?
አንድ sugar daddy ም ቢሆን አግብቶኝ አሜሪካ የሚወስደኝ ባል።
እኔ ፍቅር አለኝ ማልጸልይልሽ ማንቺ ፋራ በራስሽ ማድረግ እሱም በራስሽ ማድረግ ትችያለሽ እኮ ጭራሽ no
ማለት ነው።
እንዴ በራስሽ ማድረግ ትችያለሽ፣ ያለ እንትን መውጣት ትችያለሽ። ገባሽ? ብዙ ሰው እኮ በብር ነው የሚወጣው።
በብር እባክሽ፣ በብር 50,000 ዶላር፣ 50,000 ዶላር ሁሉ ራሱ ይወስድብሻል ብለዋል። በዚህ በራስሽ መሄድ ከፈለገሽ ምናምን ቀጥታ 50,000 ዶላር፣ 50,000 ዶላር ያለው የዘመዶች ከብቶችና ግመሎች ሁሉ የዘር ማንዘሮች ግመሎችና ከብቶች ቢሸጡ ራሱ 50 ሚሊዮን ዶላር አይኖረንም።
ስሚ የኔ ወርቅ ስሚ ልንገርሽ፣ እጸልይልሻለሁ፣ ግን ትክክለኛ ፍቅር ባል አግብቶ የሚወስድሽ ነው እንጂ ለ sugar daddy ምናምን ጸሎት አላደርግልሽም። አፈር ቤት።
ከሄደውኝ በኋላ እፈተዋለሁ እኮ ማለት።
ሰማሽ እኮ ድንገት እዚህ ውስጥ ቢኖር እኮ ሰማሽ ነጃት እፈተዋለሁ።
አበሻማ ማን ይወስደኛል? ነጭ ነው እኮ ያልኩሽ። ልጅቷ ምን ሆነሽ ነው?
ነጭ ጋር የምትነካኪ እግር ብሎ እባክሽ።
አግብቶ የሚወስድ ፈልጊ። እኔ ቂጥ የለኝ ጡት የለኝ። ሄለንን አይደለም እኔ ሄለንስ መቼ ሄደች? ቂጥ ይዛ ጡት ይዛ።
ባላገኘው እኔስ መች ፍቅረኛ አገኘው? እኔም እኮ እንዳንቺ ቁሜ ቀርቻለሁ። አንድ ነን። ግን የውጭ ሀገር ፍላጎት ካለሽ ብዙ ሴቶች እዚህ ቲክቶክ game የሚጫወቱት አግብተው ወጥተዋል። ታውቂያለሽ? ብዙዎቹ ወጥተዋል ወደ ውጭ ሀገር። Player no player ሆና አይደለም እንትን ስለፈለገች ነው። በቃ የመጣላትን ተናገረች እንጂ እንደዛ ሆና አይደለም። ብትሆንስ ደግሞ አምኖበት የሚወስዳት ካለ ይወስዳት። እና ጸሎት በደንብ አደርግልሻለሁ ነጅዬ፣ የኔ ቆንጆ፣ የኔ ወለላ።
ቆይ ዛሬ game mood ላይ አይደለሽማ። እንደነገርኩሽ ይሄው አባቢ ደበረው መሰለኝ ወሬያችን ጥሎ ወጣ።
አይደብረውም፣ ይመጣል።
የት እየሄደ ነው? ይሄው አዲስዬ ለምሳሌ እህቴ ነችና እሷ እንዳውም ወንድሟን ድራ ትወስደኛለች።
ወንድሟን ድራ ትወስደኛለች። ወንድም አላት።
ትገዛዋለች፣ በብርም ቢሆን ታመጣዋለች።
ስለዚህ ነገርሽ አሁን ስሬፍ ስለሌለ ማለት ነው። ስሬፍ ወንድም የለው አንቺን አግብቶ የሚወስድሽ።
ማለት
ወንድም ካለው ወንድም አግብቶ ይወሰድሽ።
እፈራዋለሁ እኮ።
እንዴ ምን ችግር አለው? ቀስ ብለሽ ጠይቂ። እንዴት ነህ ወንድም አለህ ወይ ምናምን ነው። ታላቅ ታናሽ እንደዚህ እንደዚህ አግብቷል አላገባም?
እንዴ እኔ አባቢ ላይ እንደዛ ማድረግ አልችልማ።
No፣ እኔ እኮ አባቢሽ ላይ አድርጊ እያልኩሽ ሳይሆን አባቢ ወንድም ካለ ለወንድሙ በስነ ስርዓት አጋብቶ ውሰድሽ በሰርግ።
No, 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 no፣ ከአባቢ ጋር መነካካት አልፈልግም።
ጓደኞች ካሉት ያላገቡ?
እንደዛ ቢሆንም ደግሞ ምናልባት ከተቀያየመው ምናምን ነገር እኔ ታውቂያለሽ፣ ጸባይ የለኝም። በእኔ ምክንያት ከሰው ጋር ሊነካካ ይችላል ምናምን።